ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን እናነሳለን። እንደተለመደው የአውሮፓ ዋንጫ የጥሎ ማለፍ ጨዋታዎች ትላንትና ምሽት ተደርገው ተጠናቀዋል። ኔዘርላንድ ትላንትና ከሮሜኒያ ጋር ጨዋታዋን አድርጋ ኔዘርላንድ ትላንትና በጥሩ ሁኔታ 3-0 በሆነ ውጤት አሸንፋ ነው ወደ ቀጣዩ ዙር ያለፈችው። ሌላኛው ምሽት 4 ሰዓት ላይ የተደረገው የቱርክና የኦስትሪያ ብሔራዊ ቡድን ጨዋታ ነበር። ውድ አድማጮቻችን፣ በጠዋቱ የስፖርት የመረጃ ሰዓታችን ላይ ይህንን ጨዋታ በ technical ስህተቶች ምክንያት ድምፁ ሳይካተት ቀርቷል። በዚህም በርካታ ቤተሰቦቻችን ጠይቃችሁኛልና ለዚህም ከልባዊ ይቅርታ ጠይቃችኋለሁ ከወዲሁም። ስለ ቱርክና ኦስትሪያ ብሔራዊ ቡድን ጨዋታ ግን በዚህኛው ፕሮግራማችን ላይ በመጠኑ ለማንሳት እንሞክራለን። በጠዋቱ የስፖርት የመረጃ ሰዓታችን ላይ ያላካተትነው ግን በ technical ችግሮች ምክንያት ነው። ለዚህም ከልብ አድርጌ ይቅርታ ጠይቃችኋለሁ። የሁለቱ ብሔራዊ ቡድኖች ጨዋታ እንዴት ነበር የሚለውን ጉዳይ ደግሞ እንመለከታለን። ዛሬና ነገ እረፍት ያደርጋሉ። የአውሮፓ ዋንጫ ሁለቱ ቀናት ላይ አይኖሩም። አርብ ይመለሳል። አርብ ሁለት ተጠባቂ ጨዋታዎችን በሚያደርጉ ቡድኖች መካከል ነው የሚመለሰው። ትልልቆቹ ጨዋታዎች አርብ ዕለት ይደረጋሉ። ጀርመን ከስፔን፣ ፖርቱጋል ከፈረንሳይ በጣም ለዋንጫው የሚገመቱ አራት ብሔራዊ ቡድኖች እርስ በርሳቸው ተገናኝተዋል። እንግዲህ ሁለቱ ብሔራዊ ቡድኖች አርብ ዕለት ከዚህ አውሮፓ ዋንጫ መሰናበታቸውን ያረጋግጣሉ። ሁለቱ ደግሞ ወደ ቀጣዩ ዙር ያልፉና እርስ በርስ ነው የሚገናኙት። ስለዚህ የአውሮፓ ዋንጫ አሁን ላይ ወደ ግለቱ እየተቃረበ መጥቷል። እሱን እናነሳለን። ሌሎች ከአውሮፓ ዋንጫ ጋር የምናነሳቸው ጉዳዮች አሉ። በተለይም ከክሪስቲያኖ ሮናልዶ ጋር በተያያዘ በጣም ብዙ የምናነሳቸው ጉዳዮች ይኖሩናል። ትልልቅ ተጫዋቾች የሚባሉ ዲዲዬ ድሮግባን ጨምሮ ሀሳቦቻቸውን እየሰጡ ነው የሚገኙት። እናነሳለን ከክሪስቲያኖ ሮናልዶ ጋር። ሌላኛው እየተደረገ የሚገኘው ውድድር ደግሞ ኮፓ አሜሪካ ነው። በኮንሜቦል እና በኮንካካፍ አማካኝነት ዘንድሮ እየተደረገ ይገኛል። አዘጋጇ አሜሪካ ከዚህ ውድድር ብትሰናበትም ትናንትና የምድብ የመጨረሻ ጨዋታዎች ቀጥለው ተደርገዋል። ወደ ቀጣዩ ዙር ወደ ስምንቱ ያለፉ ብሔራዊ ቡድኖችም ተለይተው ታውቀዋል። ብራዚል ትናንትና አቻ መውጣቷን ተከትሎ በሁለተኝነት ነው ያለፈችውና በዚህ ውድድር ላይ በጣም ጥሩ እንቅስቃሴን እያሳየች ከምትገኘው ዩራጓይ ብሔራዊ ቡድን ጋር ነው በቀጣይ እርስ በርስ ጨዋታቸውን የሚያደርጉት። ከኮፓ አሜሪካ ጋርም የተያዙ መረጃዎችን እናነሳለን። እንደተለመደው የዝውውር መረጃዎቻችንም የተጠበቁ ናቸው። የዝውውር መረጃዎች አሁንም በስፋት እየሄዱ ነው የሚገኙት። አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሰሎና፣ ሌሎችም የአውሮፓ ታላላቅ ክለቦች ከየትኞቹ ተጫዋቾች ጋር ስማቸው እየተነሳ ነው? በዛሬው የስፖርት የመረጃ ሰዓታችን እንደተለመደው ጠቅለል አድርገን ወደ እናንተ ከምናደርሳቸው ፕሮግራሞች መካከል ናቸው። ቻናላችን ወደ 80 ሺህ እየተጠጋ ነውና አሁንም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በቀጣይ ደግሞ ጥሩ ጥሩ ፕሮግራሞችን ከእናንተ ጋር ደግሞ እንዲሁ contact የምናደርግባቸው ፕሮግራሞች ወይም ደግሞ በምስል የምንመጣባቸው ፕሮግራሞችን እያዘጋጀን ነው። ስለዚህም subscribe እያደረጋችሁ እንድትቆዩን የሽልማት ፕሮግራሞች፣ በጣም ብዙ አስደሳች ፕሮግራሞችን ይዘን እንመጣለን። Subscribe እያደረጋችሁ አብራችሁን ቆዩ። ቪዲዮአችንን ሁላችሁም like እያደረጋችሁ ጀምሩት። ዛሬ ጠዋት በነበረው የስፖርት የመረጃ ሰዓታችን ላይ በርካታ ቤተሰቦቻችን ስማችሁን፣ አድራሻችሁን እየጻፋችሁ ሀሳባችሁን አስፍራችሁልናል። በዚህ ፕሮግራማችን መጨረሻ እሱን እናደርሳለን። እዚህኛው comment ላይ ደግሞ የፈለጋችሁትን ሀሳብ ስጡን። በነገው ጠዋት ፕሮግራማችን ላይ መልሰን ወደ እናንተው እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። በቀጥታ ወደ ፕሮግራማችን አለፍኩኝ። ከአውሮፓ ዋንጫ ጉዳዮቻችን የዛሬውን ፕሮግራማችንን እንጀምር። የአውሮፓ ዋንጫ ትላንትና ምሽት በተደረጉ ሁለት ጨዋታዎች የጥሎ ማለፍ ጨዋታዎች ተጠናቀዋል። ትላንትና ኔዘርላንድ ጥሩ እንግዲህ ጨዋታዎችን አሳይታ ነው ትላንትና ሮሜኒያን 3-0 በሆነ ውጤት አሸንፋ ወደ ቀጣዩ ዙር ማለፏን ያረጋገጠችው። ኮዲ ጋክፖ አንድ ጎል አስቆጥሯል። ሌላኛው የቦሩሲያ ዶርትመንድ አጥቂ ዲዮይን ማለን ነው ሁለቱን ጎሎች ያስቆጠረው። ኮዲ ጋክፖ በዚህ ውድድር ላይ ያስቆጠረውን የጎል ብዛትም ሶስት ማድረስ ችሏል። ከከፍተኛ ግብ አስቆጣሪዎቹ ተርታም ተመድበዋል። እነ ጀማል ሙሲያላ ሶስት ግቦችን ማስቆጠራቸውን እናስታውሳለን። ኮዲ ጋክፖም በዛ ዝርዝር ውስጥ የተካተተ ተጫዋች ሆኗል። ሌላኛው ምሽት 4 ሰዓት ላይ የተደረገው ጨዋታ ነው። ቱርክና ኦስትሪያን ያገናኘ ጨዋታ ነበር። ሁለቱ ቡድኖች በዚህ ውድድር ላይ ክስተት ይሆናሉ ተብለው ከተጠበቁ ብሔራዊ ቡድኖች መካከል ነበሩ። ኦስትሪያ ፈረንሳይና ኔዘርላንድ በነበረችበት ምድብ በአንደኝነት ነው ውድድሯን ያጠናቀቀችው። ምድቡን በበላይነት ነበር ያጠናቀቀችው። ቱርክ በአንጻሩ ፖርቱጋል በነበረችበት ምድብ ከፖርቱጋል እኩል 6 ነጥቦችን ይዛ በሁለተኝነት ነው ይህንን ምድብ ያለፈችው። ጥሩ ቡድኖች እንደሆኑ ይታወቃሉ ሁለቱ ቡድኖች። ቱርክ ከ2008 በኋላ ለመጀመሪያ ጊዜ ወደ ሩብ ፍጻሜ የተቀላቀለችበትን ውጤት ነው ትላንትና ማስመዝገብ የቻለችው። ሜሪህ ዴሚሪያል ነው ሁለቱን ግቦች ያስቆጠረው። የቀድሞ የዩቬንቱስ የአታላንታ ተጫዋች እንደነበረ እናስታውሳለን። ይህ ተጫዋች በአውሮፓ ዋንጫ በአንድ ጨዋታ ሁለት ጎሎችን ያስቆጠረ ሁለተኛው ተከላካይ መሆን ችሏል። አውሮፓ ላይ ከማይሳተፉ ወይም ደግሞ አውሮፓ እግር ኳስ ውስጥ ከሌሉና በሌሎች ሊጎች ከሚጫወቱ ተጫዋቾች መካከልም ሁለት ጎሎችን ያስቆጠረ ከአውሮፓ ውጭ ተጫዋች ሆኗል። ሳኡዲ ሊግ እንደሚጫወት ይታወቃል። በዚህ ምክንያት ነው ይህንንም ሪከርድ የያዘው። ከዚህ በፊት በ1984 ፖርቱጋል ከፈረንሳይ ባደረገችው ጨዋታ ላይ ነበር ሁለት ጎሎችን በተከላካይ ስፍራ ተጫዋች የተቆጠሩት የነበረውና ሜሪ ዴሚሪያል ይህንን መጋራት ችሏል። ቱርክ ትላንትና ምሽት በአውሮፓ ዋንጫ የጥሎ ማለፍ ዙርም ከኦስትሪያ ብሔራዊ ቡድን ጋር ተጫውታ 2-1 ባሸነፈችበት ጨዋታ ላይ የሪያል ማድሪዱ ተጫዋች የሆነው አርዳ ጉለር ተሰልፎ ለመጫወት የቻለ ሲሆን በጨዋታው ላይ ግሩም የሚባል እንቅስቃሴን አሳይቶናል። ሆኖም ቱርክ በቀጣይ በሩብ ፍጻሜ ኔዘርላንድን የምትገጥመው ጨዋታው በጉጉት የሚጠበቅም ይሆናል። አርዳ ጉለርም ቀጣዩ ወሳኝ ጨዋታ ላይ እንግዲህ በሚመለከት ሀሳቡን ሰጥቷል። ቀጣዩ ጨዋታችን በእኔ እምነት አስደናቂ እና የማይታመን ይሆናል ብዬ አስባለሁ። ኢንሻአላህ መላው የቱርክ ሕዝቦች የምናስደስትበት ጨዋታ ይሆናል ሲል ነው አርዳ ጉለር ሀሳቡን የሰጠው። ትላንትና በጨዋታው ላይ ለአንደኛው ጎል ሲቆጠር ለሜሪህ ዴሚሪያል assist ያደረገው ይኸው አርዳ ጉለር ነውና በዚህ አውሮፓ ዋንጫ ላይ በምድብ የመጀመሪያው ጨዋታ አስገራሚ ጎል ማስቆጠሩ ይታወሳል። ትላንትና ደግሞ assist አድርጓልና ከክሪስቲያኖ ሮናልዶና ከዌይን ሩኒ በመቀጠል በታዳጊ እድሜነቱ በአንድ የአውሮፓ ውድድር ላይ ጎልም assist ም ያደረገ ሌላኛው ተጫዋች ሆኗል። ክሪስቲያኖ ሮናልዶ 2004 ውድድር ላይ ይህንን ማድረጉን እናስታውሳለን። አርዳ ጉለርም በትላንትናው ጨዋታ ላይ ያንን ነገር መድገም ችሏል። ሌላኛው በዚህ ውድድር ላይ ክስተት ናቸው ተብለው ከሚጠበቁ ብሔራዊ ቡድኖች መካከል አንዷ ነበረች ኦስትሪያ ተሰናብታለች ከዚህ ውድድር። ራልፍ ራንግኒክ ደግሞ የቀድሞ የማንቸስተር ዩናይትድ አሰልጣኝ እንዲሁ ደግሞ የ gegenpressing እነ የርገን ክሎፕ እነ ቶማስ ቱሄል የሚጠቀሙበትን ፍልስፍና ደግሞ እንዲሁ ቀምሮታል ተብሎ ከሚታሰቡ ሰዎች መካከል አንደኛው ነው ራልፍ ራንግኒክ። ኦስትሪያን ከተረከቡ በኋላ የኦስትሪያ ብሔራዊ ቡድን ጥሩ ነገሮችን ማሳየት ችሏል። በሁሉም ውድድሮች ከ26 ጨዋታዎች 15ቱን አሸንፈዋል። በዩሮ 2024 ማጣሪያ ሁለተኛ ሆነው ነው ያጠናቀቁት። በዩሮ 2024 ፈረንሳይና ኔዘርላንድ በነበሩበት ምድብም አንደኛ ሆኖ ያጠናቀቀው ይኸው ቡድን እንደሆነ ይታወቃል። መሰናበታችንን ማመን አልቻልኩም ብሏል ራልፍ ራንግኒክ። የኦስትሪያ ብሔራዊ ቡድን ዋና አሰልጣኝ የሆኑት ራልፍ ራንግኒክ ቡድናቸው ከአውሮፓ ዋንጫ ውድድር መሰናበቱን ማመን እንደከበዳቸው ነው የገለጹት። መሰናበታችንን ማመን አልቻልኩም ያሉት አሰልጣኝ ራልፍ ራንግኒክ በውድድር ውስጥ መቆየት ነበረብን፣ ጨዋታው ወደ ተጨማሪ ሰዓት ቢያመራም አሸንፈን እንወጣ ነበረም ሲል ገልጿል። የአቻነት ግብ ለማስቆጠር ጊዜ ነበረን፣ በጣም ተቃርበን ነበር፣ ነገር ግን ግብ ጠባቂው ጥሩ ነበር፣ ለማስቆጠርም አስቸጋሪ ሆኖብናል። ይህንን ጨዋታ ጨምሮ ሁሉም ጨዋታዎች አዝናኝ ነበሩ ሲሉ ነው ራልፍ ራንግኒክ የተናገሩት። የጥሎ ማለፍ ጨዋታዎች ትላንትና ተደርገው መጠናቀቃቸውን ተከትሎ የአውሮፓ ዋንጫ የሩብ ፍጻሜ ስምንቱ ተፋላሚ ብሔራዊ ቡድኖች ተለይተው ታውቀዋል። ፖርቱጋል ከፈረንሳይ ብሔራዊ ቡድን፣ ስፔን ከጀርመን፣ ኔዘርላንድ ከቱርክ እና እንግሊዝ ከስዊዘርላንድ ጋር ስምንቱ ቀሪ ቡድኖች ሆነዋል። በቀጣይ ደግሞ ጨዋታቸውን አድርገው ወደ ግማሽ ፍጻሜ ወይም ወደ አራቱ የሚቀላቀሉ ቡድኖች ተለይተው የሚታወቅ ይሆናል። የትላንትና የአውሮፓ ዋንጫ ጨዋታዎች እነዚህን ነው የሚመስሉት። ሌላኛው የምናነሳው የኮፓ አሜሪካ ውድድርን ነው። የኮፓ አሜሪካ ውድድርም አሁንም እንደቀጠሉ ናቸው የሚገኙ። ትላንትናም ጨዋታዎች ተደርገዋል። የምድብ የመጨረሻ ጨዋታዎች ናቸው። የኮፓ አሜሪካ የምድብ የመጨረሻ ጨዋታዎች ትላንትና ሌሊቱን ሲደረጉ ብራዚል ከኮሎምቢያ ጋር ያደረገችውን ጨዋታ 1-1 ነው ያጠናቀቀችው። ኮሎምቢያን በመከተል ደግሞ ሁለተኛ ደረጃን በመያዝ ሩብ ፍጻሜውን መቀላቀሏን አረጋግጣለች ብራዚል። የብራዚል ብሔራዊ ቡድን በምድብ ጨዋታዎች ካደረጋቸው ሶስት ጨዋታዎች አንዱን ብቻ ነው ማሸነፍ የቻለው። ሁለቱን ጨዋታዎች አቻ ተለያይቷል። የብራዚል ብሔራዊ ቡድን የፊት መስመር ተጫዋች የሆነው ቪኒ ጁኒየር በምድብ ጨዋታዎች ሁለት የማስጠንቀቂያ ካርድ መመልከቱን ተከትሎ በቅጣት የሩብ ፍጻሜ ጨዋታ ላይ የማይገኝ ተጫዋች ነው። በውድድሩ በምድቡን በበላይነት ማጠናቀቅ የቻሉት ሁሉም አራቱም ብሔራዊ ቡድኖች በአርጀንቲናውያን አሰልጣኞች የሚመሩ ናቸው። በኮፓ አሜሪካ ውድድር የታሪክ የምድቡ አሸናፊ ሁሉም ብሔራዊ ቡድኖች በአንድ ዜግነት ባላቸው አሰልጣኞች ሲመሩ ይሄ ለመጀመሪያ ጊዜ እንደሆነም ነው የሚገለጸው። ቀጣይ የሩብ ፍጻሜ ተፋላሚዎችን ለመግለጽ ያክል ሐሙስ ሌሊት 10 ሰዓት ላይ አርጀንቲና ከኢኳዶር ጋር ይጫወታሉ። አርብ ሌሊት 10 ሰዓት ደግሞ ቬንዙዌላ ከካናዳ ብሔራዊ ቡድን ጋር ጨዋታዋን ታደርጋለች። ቅዳሜ ሌሊት 7 ሰዓት ላይ ኮሎምቢያ ከፓናማ፣ እንዲሁ ቅዳሜ ሌሊት 10 ሰዓት ደግሞ ዩራጓይ ከብራዚል ብሔራዊ ቡድን ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ከአውሮፓ ዋንጫ ጋር በተያያዘም የምናነሳው አንድ ጉዳይ የክሪስቲያኖ ሮናልዶን ጉዳይ ነው። ከክሪስቲያኖ ሮናልዶ ጋር ሰሞኑን ተደጋጋሚ መረጃዎች እየወጡ ይገኛሉ። በተለይም ከአውሮፓ ዋንጫ ጨዋታው በኋላ ብዙ ነገሮች እየተሰሙ ነው የሚገኙት። በርካታ ሰዎችም ሀሳቦቻቸውን እየሰጡ ይገኛሉ። በተለይ ከቢቢሲ ቅሌት ጋር በተያያዘ፣ ቢቢሲ ካደረገው ነገር ጋር በተያያዘ በርካቶች ሀሳቦቻቸውን እየሰጡ ይገኛሉ። ከነዚህ መካከል አንደኛው ዲዴ ድሮግባ ነው። ይህንን ሀሳብ የሰጠው ከማርካ ጋር በነበረው ቆይታ ስለ ክሪስቲያኖ ሮናልዶ ሲናገር፣ እኔ ብቻ ሳልሆን መላው ዓለም በሙሉ ሮናልዶ በሁሉም ነገር እንደሚሻል ሁሉም ሰው ያውቃል። ነገር ግን ሁሉም ሰው ሊቀበለው አይችልም። አብዛኞቹ እውነታውን ያውቁታል፣ ነገር ግን ለማመንና ለመናገር ይፈራሉ። ለእኔም ሆነ ለሁሉም የምንጊዜም ምርጡ ክሪስቲያኖ ሮናልዶ ነው ሲል ነው ዲዴ ድሮግባ ሀሳቡን የሰጠው። የክሪስቲያኖ ሮናልዶ ደግሞ እህት አለች፣ አልማ አቪዬሮ ትባላለች። ይቺ ሴት ይህ ትዕይንት ምን ማለት እንደሆነ ታውቃላችሁ ወይ ስትል ትጠይቃለች። ይህንን ያነሳቸው ክሪስቲያኖ ሮናልዶ፣ ልብ ብላችሁ ጨዋታውን የተመለከታችሁ ውድ አድማጮቻችን፣ የ30 ደቂቃ ከተጨመረ በኋላ የመጀመሪያው 15 የጨዋታ ክፍለ ጊዜ ላይ ነበር ፔናልቲ ያገኘውና ያንን ኳስ ካመከነው በኋላ እንዲሁ ወደ እረፍት ሲያመሩ፣ የ15ኛው ደቂቃ አልቆ ወደ እረፍት ሲያመሩ በጣም ስቅስቅ ብሎ ሲያለቅስ ተመልክተነዋልና ያ ክስተት የተፈጠረው በ screen ኑ ላይ ወይም ደግሞ ሜዳ ላይ በሚገኘው ትልቅ screen ላይ እናቱን ስታለቅስ በቪዲዮ በመመልከቱ ያንን ነገር ስለታየ ነው ያ ነገር ተሰምቶት ስቅስቅ ብሎ ሲያለቅስ የተመለከትነውና በዚህ ምክንያት ነው የሮናልዶ እህት አልማ አቬሮ ሀሳቧን የሰጠችው። እናትህን በ screen ኑ ላይ ሆና ስታለቅስ ማየት ያሳምማል። ይህንን ስሜት ማንም መረዳት አይችልም፣ ማንም አያውቀውም። በህይወት ውስጥ ያለ ሁሉም ነገር መታየት የለበትም። ይህ እግር ኳስ እንጂ ዝናና ገንዘብ በአንድ ተጫዋች የሚሰራበት ቢዝነስ አይደለም ስትልም ነው የተናገረችው። ይህንን ያደረጉት ሰዎች በክሪስቲያኖ ሮናልዶ ዝናና ገንዘብን ለማግኘት ሲሉ የተጠቀሙት ስልትም ነው ስትል ትናገራለች። ትናንትና ዓለምን ያስገረሙ ድንቅ ችሎታዎች በእግር ኳስ አሳይቷል። ብዙ የእግር ኳስ ደጋፊዎችም እንዲሆኑ ያደረገ ከምንጊዜም ምርጡ ተጫዋቾች አንዱ ነው። ብዙ መከራዎች ሳይበግሩት፣ ብዙ መሰናክሎች በጣጥሶ የመጨረሻ ስኬት ማማ ላይ የደረሰ የብዙ እግር ኳስ ተጫዋቾች የብዙ ሰዎችም አርአያ ነው። በበጎ ፍቃድ ስራዎችም ቢሆን አንድም የእግር ኳስ ተጫዋች የእሱን ያክል ያደረገ የለም። ነገር ግን በየሚዲያዎቹ በእጅጉ የሚጠላ እግር ኳስ ተጫዋቾች መካከል አንደኛው ነው። አዎ፣ ፖርቱጋል ከሮናልዶ በፊት ምን ነበራት ብሎ ለሚጠይቅ ሰው በእርግጥ መልሱ ምንም ነው። እግር ኳስ ያለሱ ብታምኑም ባታምኑም ጨው የሌለው ወጥ ነው ይለናል በሀሳቡ። ታላላቅ ሚዲያዎች ግን እሱን ያለ አንዳች ምክንያት ይጠሉታል። እሱን ለማሸማቀቅ የሚሄዱበት መንገድም የማይፈነቅሉት ድንጋይም የለም። እርሱ የዓለም እግር ኳስ ፈርጥ ነው። አንዳችም የጎደለው ነገር የለም። የሚቻለውን ሁሉ ያደረገ እያደረገም ያለ ሰው ነው። ይግረማችሁና በሚዲያ እንደ ሮናልዶ የተተቸ የለም። እንደ ሮናልዶ ብዙ አቃቂር የወጣበት ተጫዋችም የለም። እንደ ሮናልዶ የተሰደበም የለም። ቢቢሲ እንዲህ ያደረገው ለምን ይሆን? የቢቢሲ የጽሁፉን ጉዳይ እንተውና ሚዲያው የሮናልዶ እናት ስታለቅስ ሮናልዶ እንዲያየው ሆን ብሎ የተደረገው ነው የሚሉ ብዙዎች ናቸው። የእናት ነገር ማንም አያስችለውም። እሱም እናቱን ስታለቅስ ባየ ጊዜ ያ ሁሉ ስኬት፣ ያ ሁሉ ዋንጫ፣ ያ ሁሉ ሽልማቶች እንኳን ትዝ አላለውም። ከሁሉም በላይ የእናቱ ለቅሶ አላስቻለውም። እሱም ስቅስቅ ብሎ አልቅሷል። ታዲያ ፈረንሳዊያን እንዲሁ ሮናልዶ ጫማ የሚሰቅልበት ጊዜ አሁን ነው፣ የ2016ቱ በፍጹም አንረሳውም ሲሉም ተሰምተዋል። በእርግጥ ደጋፊዎች የሚያደርጉት ነገር እግር ኳስ እስከሆነ ድረስ ምንም ችግር የለውም። ነገር ግን ታላላቅ የአውሮፓ ሚዲያዎች ቀጣይ ሮናልዶ የሚያለቅስበት ጨዋታ ይሆን ሲሉ ቀልደዋል። እሱ የስኬት ተምሳሌት፣ የእግር ኳስ ፈርጥ፣ ሁሉንም ያደረገ የእግር ኳስ ተጫዋች ነው። እንደውም በዚህ እድሜው በታላቅ ውድድር ለሀገሩ የሚቻለውን እያደረገ ያለ ተጫዋች በመሆኑ ሊመሰገን በተገባው ነበር። ሚዲያዎች ግን ይህንን ሳይሆን አሉታዊ ጎኑን ብቻ ሲዘግቡ ታይተዋል። ኮካ ኮላ ለሰዎች ጥቅሙ እምብዛም አይደለም፣ ኮካ ኮላን አትጠጡ ስላለ በብዙ ሚዲያዎችም መተቸቱን እናስታውሳለን። የዓለማችን ታላቁ የእግር ኳስ አስተዳዳሪ በሆነው ፊፋ ዘንድም ቢሆን በአደባባይ ተቀልዶበታል። በቢቢሲም ሆነ በሌሎች ሚዲያዎች እንዲሁ ተሰድቧል። ነገ በብዙ የሚናፈቅ ተጫዋች ነው እግር ኳስ ሲያቆም። ሚዲያዎች ግን ምን ሰርተው ይበሉ ይሆን ሲልም ጠይቋል። ይህ ሰው ሀሳቡን ሲሰጥ። አሁን ደግሞ ወደ ክለብ እግር ኳስ እንመለስ። ውድ አድማጮቻችን፣ ማንቸስተር ሲቲን የተመለከቱ ጉዳዮችን በማሰማት እንጀምር። የሳዑዲ ክለብ ኤደርሰን ሞራይስን ለማስፈረም የ60 ሚሊዮን ዩሮ የሚጠጋ ለ2 ዓመታት ደሞዝ ዋጋ አቅርበውለታል ብሏል።
ሴሳሬ ሞሬሎ ነው ይህንን መረጃ ያጋራው። እንግዲህ የሳዑዲ ክለቦች ኤደርሰን ሞራይስን ለማስፈረም በተለይ ደግሞ የካሬም ቤንዜማና የኢንጎሎ ኮንቴ ቡድን የሆነው አልኢቲሃድ ኤደርሰን ሞራይስን ለማስፈረም ትልቅ እንቅስቃሴዎችን እያደረጉ እንደሆነ ይታወቃል እና ይሄ ትልቅ ገንዘብ ደግሞ ምናልባት ኤደርሰንን ወደዛ ሊስበው እንደሚችል ነው ዘገባዎች የሚያሳዩት። ጆሹዋ ኪሚች ከበርካታ ክለቦች ጋር ስሙ የሚነሳው ተጫዋች፣ ሊቨርፑል፣ አርሰናል፣ ባርሴሎና፣ ሪያል ማድሪድ ይህንን ተጫዋች ለማስፈረም ፍላጎት ያላቸው ክለቦች እንደሆኑ ይታወቃል። አሁን ላይ ግን ማንቸስተር ሲቲ ይህንን ተጫዋች ለማስፈረም እጅጉን መቃረባቸውን የሚያሳዩ መረጃዎች ወጥተዋል። ጆሹዋ ኪሚች ወደ ማንቸስተር ሲቲው ፔፕ ጋርዲዮላ ለመቀላቀል ቆርጧል የሚሉ መረጃዎች ወጥተዋል። ጆሹዋ ኪሚች ከምንም በላይ ማንቸስተር ሲቲን መቀላቀል እንደሚፈልግ ነው ዴይሊ ስታር የተባለው የመረጃ ምንጭ ያወጣው ዘገባ የሚያሳየው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አድሪያን ራቢዮን ከሚፈልጉ ቡድኖች መካከል ሊቨርፑል አሁን ላይ አንዱ ሆኖ ብቅ ብሏል። ተጫዋቹ በነፃ ዝውውር ነው ዩቬንቱስን የሚለቀው። በአውሮፓ ዋንጫም ጥሩ እንቅስቃሴ እያደረገ የሚገኝ ተጫዋች ነው እና በርካታ ክለቦች ይፈልጉታል። ማንቸስተር ዩናይትድ የረጅም ጊዜ የዚህ ተጫዋች ፈላጊ እንደሆነ ይታወቃል። ባለፉት ሁለት ሶስት የክረምት የዝውውር ሁለት ሶስት ዝውውሮች ላይ ይህንን ተጫዋች ከማንቸስተር ዩናይትድ ጋር ሲነሳ ሰምተነዋል። ሪያል ማድሪድም የተጫዋች በነፃ ዝውውር የሚገኝ ስለሆነ ይህንን ተጫዋች ለማምጣትም እንቅስቃሴ ሊያደርጉ የሚችሉ ሌላኛው ክለቦች እንደሆኑ ታውቀዋል። አሁን ላይ ደግሞ ሊቨርፑሎች እዚህ ተጫዋች ላይ እጃቸውን አስገብተዋል። የአድሪያን ራቢው እናትና ወኪሉ ናት። እንግዲህ ለልጇ በአመት 9 ሚሊየን ደሞዝ ጠይቃለች። ራቢው ማድሪድን መቀላቀል ህልሙ እንደሆነም ይነገራል። ሊቨርፑል፣ ኒውካስልም ሌሎቹ ፈላጊዎች ናቸው። ዋታሩ ኤንዶ ለሊቨርፑል ሙሉ pre-season ጊዜ እንደሚያሳልፍ ነው የታወቀው። ለፓሪሱ ኦሎምፒክ የጃፓን ብሔራዊ ቡድን ውስጥ እንዳልተካተተ መረጃዎች ያሳያሉ። ሌላኛው መሐመድ ሳላህ ነው። መሐመድ ሳላህም ወደ ግብጽ ኦሎምፒክ ቡድን አያመራም። ስለዚህ ሙሉ የ pre-season ልምምድም ከሊቨርፑል ጋር ያከናውናል ተብሎ ነው የሚጠበቀው። ቸልሲን የተመለከቱ መረጃዎችን እናጋራችሁ። ቸልሲዎች ሪካርዶ ካላፊዮሪን በዝውውር እቅዳቸው ውስጥ ማካተታቸውና አሁን በደንብ ደግሞ ለማስፈረም ሙከራዎችን ለማድረግ እንቅስቃሴ መጀመራቸው እየተገለጸ ነው። አርሰናል፣ ባየር ሌቨርኩሰን በዚህ ተጫዋች ፈላጊዎች እንደሆኑ ይታወቃሉ። ዩቬንቱስም እንደሚታወቀው ተደጋጋሚ የተገለጸ ጉዳይ ነው። የዚህ ተጫዋች ፈላጊ እንደሆነ ይታወቃል። ነገር ግን ከቦሎኛ ጋር ግጭት ውስጥ ናቸው ዩቬንቱስና ቦሎኛና በዚያ ምክንያት ወደ ዩቬንቱስ ላያመራ የሚችልበት እድል አለው። ቼልሲዎች አሁን ላይ በትኩረት ሊንቀሳቀሱ እየተዘጋጁ እንደሆነ ዘገባዎች አሳይተዋል። የቤን ቺልዌል ነገር በኤንዞ ማሬስካ ስር እጅግ አጠራጣሪ መሆኑን ነው። በተለይ ለቼልሲ መረጃዎች በጣም ቅርብ ነው ተብሎ የሚነሳው ሰው ማትላው የዘገበው። ኤንዞ ማሬስካ በግራ መስመር በኩል በማጥቃቱም በመከላከሉም የተዋጣለት ተጫዋች ሲሆን የሚፈልጉት ቺልዌል በማጥቃቱ የተሻለ ቢሆንም በመከላከል ግን ደካማ በመሆኑ ቆይተው ጥርጣሬ ውስጥ መግባቱን ነው ማትላው የተባለው ዘጋቢ የዘገበው። አርሰናልን የተመለከቱ መረጃዎችን እናጋራችሁ። አርሰናል ከአውሮፓ ዋንጫ በኋላ አንድ ጀርመናዊ ተጫዋች ያስፈርማል የሚለው ወሬ እውነት መሆኑን በጠዋቱ የስፖርት የመረጃ ሰዓታችን ላይም ገልጸንላችሁ ነበርና አንድ በጣም ታማኝ የሚባል የመረጃ ምንጭ ይህንን መረጃ አረጋግጦታል። ነገር ግን ሌሎች ክለቦችም ዝውውሩ ላይ ጣልቃ እንዳይገቡ ሲባል የተጫዋቹ ስም በድብቅ ተይዟልና በርካቶች የዚህን ተጫዋች ስም ለመገመት ሙከራዎችን እያደረጉ ነው። ስለዛ ጀርመናዊ ተጫዋች ብዙ ሰው እንደማያውቅ ተነግሯል። ይህ የሆነው ደግሞ ተጫዋቹ አርሰናል መጀመሪያ የነበረውን የዝውውር ዝርዝር ውስጥ ስላልነበረና በ season ኡ መጨረሻ በነበሩ ንግግሮች ላይ ስሙ ስላልነበረ እንደሆነ ነው ለአርሰናል ቅርብ የሆነ የመረጃ ምንጭ እየዘገበ የሚገኘው። አሁን ካለው ሁኔታ አንጻር የሚገመተው ተጫዋች ጆሹዋ ኪሚች ነው ብለው በርካቶች እያነሱ ነው። ኪሚች ከባየር ሙኒክ ከለቀቀ ሊቀላቀል ከሚችላቸው ወይም ደግሞ ከሚፈልጋቸው ክለቦች ውስጥ አርሰናል እንዳለበት የአደባባይ ሀቅ ነው። ስለዚህም እሱን ነው እየተገመተ የሚገኘው። ሊሮይ ሳኔ የመሆን እድልም እንዳለው በርካቶች ይገምታሉ። አሁን ላይ ምንም ቢሆን የአውሮፓ ዋንጫው ገና ነው። እንዲሁም ደግሞ መረጃዎቹ 100% እርግጠኛ ሆኖ መቀበል አይቻልም እና በጥቂት ጊዜያቶች ውስጥ ግን አርሰናል ይህንን ተጫዋች ይፋ አድርገዋል ተብሎ ይጠበቃል። በአርሰናልና የሚኬል አርቴታ ኮንትራት ማራዘሚያ በጣም ቅርብ ሆኗል። በአርሰናልና በሚኬል አርቴታ ወኪሎች መካከልም ያለው ድርድር በጥሩ ሁኔታ እየተካሄደ ነው። እናም በቅርቡ እንደሚደረግም መተማመን አለ ብሏል ፋብሪዚዮ ሮማኖ ዛሬ በ Caught Offside አምዱ ላይ ባጋራው መረጃ። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ለማንቸስተር ዩናይትድ ደጋፊዎች ዛሬ አንድ አስደሳች መረጃ ይወጣላቸው ይመስላል። በዚህ የክረምት የዝውውር መስኮት ማስፈረም ከሚፈልጓቸው ተጫዋቾች መካከል አንደኛው ማቲያስ ዲሊት እንደሆነ ይታወቃል እና በበርካታ ክለቦች ይፈለጋል። ፓሪስ ሰን ዠርሜንም ዝውውር ውስጥ ራሱን ለማስገባት ሙከራዎችን እያደረገ ነው። ሌሎች ክለቦችም እንዲሁም ለማስፈረም እንቅስቃሴ ማድረጋቸው እየተነገረ ይገኛል እና ዛሬ ግን ተጫዋቹ በግልጽ የተናገረ ይመስላል።
ማንቸስተር ዩናይትድን መቀላቀል እንደሚፈልግ ይፋ አድርጓል። ማቲያስ ደሊት ዩናይትዶችም ማቲያስ ደሊትንና ጃራድ ብሬዝቫይትን ማስፈረም ይፈልጋሉ። ማቲያስ ደሊት ከቴንሃግ ጋር በድጋሚ ለመስራትም ፍላጎት እንዳለው በግልጽ ተናግሯል። ባየር ሙኒኮች 42 ሚሊዮን ፓውንድ የሚቀበሉ ከሆነ ዩናይትድ የ5 ዓመታት ኮንትራት ሊያቀርብለት ነው። ተጨማሪ ገንዘብ ለማግኘት ተጫዋቾችን መሸጥ ከቻሉም ለኤቨርተኑ ጃራድ ብሬዝቫይትም እንደገና አዲስ ጥያቄ ለማቅረብም ዝግጁ ናቸው ብለዋል ዴይሊ ሜል ዛሬ ባወጣው መረጃ። ፓሪስ ሰን ዠርሜኖች እንዲሁ በማቲያስ ደሊት ላይ ፍላጎታቸውን ለመግለጽ ባየር ሙኒክን አነጋግረዋል። ከማንቸስተር ዩናይትድ ጋርም ተጫዋቹን ለማስፈረም ፉክክሮችን ለማድረግ ፍላጎቱ እንዳላቸው ነው ቢልድ በጀርመንኛው ዛሬ መረጃውን ያወጣው። ማንቸስተር ዩናይትዶች አሁን ላይ ዳን አሽዋርዝን በ sporting ዳይሬክተርነት ስራ መቅጠራቸውን ተከትሎ አሁን ሙሉ በሙሉ ወደ ተጫዋቾች ዝውውር ፊታቸውን ያዞራሉ ተብሎ ነው እየተጠበቀ የሚገኘው። ውድ አድማጮቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ላይ ደርሰናል። በጠዋቱ የስፖርት የመረጃ ሰዓታችን ላይ በጣም የምንወዳችሁ በጣም የምናከብራችሁ ቤተሰቦቻችን ሀሳባችሁን ሰጥታችሁናልና እነሱን መረጃዎች ደግሞ ወይም ሀሳቦቻችሁን ደግሞ ወደ እናንተ እናድርስ። ውድ ቤተሰቦቻችን ሰላም ሰላም፣ አዲስ ስፖርቶች ሰላማችሁ ይብዛልኝ። የቼልሲና የባርሴሎና ደጋፊ ነኝ። THT ነኝ ከሳዑዲ አረቢያ። የአውሮፓ ዋንጫ ስፔን እንደሚበላው ተስፋ አደርጋለሁ። ወጣቶቹ ኒኮ ዊሊያምስና ላሚን ያማል ይለያሉ። ኒኮ ዊሊያምስ ደግሞ ባርሴሎና ቢያስፈርመው ቀጣይ ዓመት የሁለቱ ጥምረት ከኢምባፔና ቪኒሺየስ የእነሱ እንደሚያስፈራ አልጠራጠርም ሲል ነው ይሄው ቤተሰባችን ሀሳቡን የላከልን። ከልብ አድርገን እናመሰግናለን። ሰላም ሰላም፣ የአዲሱ generation ምርጥ ጋዜጠኛ፣ ስፔን ወይም ፖርቱጋል ቢበሉት ውስጤ ነው። ሳላህ ነኝ ከሻሸመኔ ነው ይህን መረጃ የላከልን። ከልብ አድርጌ አመሰግናለሁ ቤተሰባችን። ሰላም አዲስ ስፖርቶች፣ ዚያድ ነኝ ከዱባይ፣ ማንቸስተር ደጋፊ ነኝ። በዝውውሩ በጣም ተቀዛቅዟል ብሎናል። አዎ፣ የአውሮፓ ዋንጫ መኖሩ ዝውውሮች ላይ ትንሽ ቀዝቀዝ እንዲሉ አድርጓቸዋል። ከአውሮፓ ዋንጫ ፍጻሜ በኋላ ግን ብዙ ነገሮችን የምንሰማ ያደርገናል። ሰላም አደርክ ፏዴ፣ ሁለቱም ፕሮግራሞችን በጉጉት ነው የምጠብቃቸው። እሰማለሁ። አቀራረብ በጣም አሪፍ ነው። በርታ፣ እደግ ተመንደግ። ይህ ዋንጫ ሮናልዶ ቢያሸንፍ ደስ ይለኛል። ስፔን ይህንን ዋንጫ አታሸንፍም፣ ምክንያት ለጋ ወጣቶች ስብስብ ነውና። ነገር ግን ጨዋታውን ሳላደንቅ አላልፍም። ስፔን ማለት ነው። ጀርመን በሳል ተጫዋቾች ስላሏትና ሀገሯ ላይ ስለሆነ በጣም ነው የማሸነፍ እድል ያላቸው። ፈጣሪ ሰላም ለሁላችን ይሁን። ሰለሞን ቡናሮ ከፕሪቶሪያ ደቡብ አፍሪካ ነው ይህንን መረጃ የላከልን። ከልብ አድርጌ አመሰግናለሁ። ሰላም አዲስ ስፖርት ቤተሰቦች፣ አቀራረብ በጣም ይመቸኛል። አቡበከር ከጂጅጋ በርታ፣ ሁላችሁም ይመቻችሁ ብሎናል። ከልብ አድርገን እናመሰግናለን። ሰላም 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 ፉአድ፣ ቀናችሁ ያማረ እንዲሆንላችሁ እመኝላችኋለሁ። ስሜ ይነበብ ተርፎ ይባላል። ከዚሁ ከአዲስ አበባ ወርቁ ሰፈር ነው ምጽፍላችሁ። ማንቸስተር ዩናይትድ በደም የገባ ክለብ ነው። ስለ ክለቤ ሳልሰማ መዋልና ማደር አልችልም። በተረፈ በርቱልኝ። Glory glory ማንቸስተር ዩናይትድ ብሎናል። በመጨረሻም ከልብ አድርገን እናመሰግናለን ስለተሳትፎክ። ሰላም ፉአዴ፣ እንዴት ነክ? ሰላም ይብዛ። ኮዲ ጋክፖ አስደናቂ ጊዜን እያሳለፈ ነው። እሱ ስላለን በጣም ደስ ብሎኛል። ስሜ ደስታ ረመት ሆነው ከሀላባ ነው ይህንን መረጃ የላከልን። ከልብ አድርጌ አመሰግናለሁ። ሰላም እንዴት አደራችሁ? ስለ እግር ኳስ ስናወራ የሀገራችን ሁኔታ አሳሳቢ ነው። ሆኖም ግን ወደፊት ሲስተካከል ይቻላል። ነገር ግን በግሌ ባርሴሎና ደጋፊ ነኝ። ከዓለም ቲሞች አርጀንቲና የልቤ team ነው። 2026 ዋንጫው አርጀንቲና እንደሚያነሳ እምነቱ አለኝ። ሙላቱ ታደሰ ኃይሌ ከደርባን ሳውዝ አፍሪካ ነው ይህንን መረጃ የላከልን። ሰላም ሰላም አዲስ ስፖርቶች፣ አዶኒ ነኝ ከጎባ፣ የዩናይትድ ደጋፊ ነኝ። አዲስ ነገር ምን አለ ዩናይትድ ቤት? ስለ ዝውውር ኔዘርላንድ ትናንትና በጣም ምርጥ ነበረች። በአሁኑ የአውሮፓ ዋንጫ ማን እንደሚበላ ግራ ያጋባል። ሁሉም ደካማ ቡድን ናቸው ከስፔንና ከጀርመን ውጪ ሁሉም በድል ነው ሩብ ፍጻሜ የደረሱት። በተለይ እንግሊዝ ከስፔን ከጀርመን ጠንካራ ጨዋታ ይመስለኛል። ሁለቱም በአሪፍ አጨራረስ ነው እዚህ የደረሱት። ከዛ ውጪ የእድል ኳስ ነው ያየነው እንግሊዝና ፈረንሳይ በተለይ ብሎናል ሀሳቡን ሲሰጥ። ሰላም ፏዴ፣ በጣም ነው የምትመቸኝ። አምቤ ከኢስፊሎ ጸጉር ቤት፣ ድል ለ CR7። ሁሉም ኢስፊሎ ጸጉር ቤት ተሰብስበን ነው ሁሌም ተሰብስበን ነው የምናደምጥህ፣ እንወዳለን ፏዴ ብሎኛል። ከልብ ከልብ አድርጌ ነው ማመሰግናችሁ ስለምታደምጡኝ ስለምትከታተሉኝ። አብዱራህማን ከአውስትራሊያ ቱርክ የአውሮፓ ዋንጫ አሸናፊ ትሆናለች ሲልም ሀሳቡን ሰጥቶናል። ቤተሰባችን ኮፓ አሜሪካ ፍጻሜ አርጀንቲና ከዩራጓይ ትደርሳለች። ዩራጓይ ዋንጫውን ታነሳለች። እባክን አዲስ ስፖርት ሳታነበው እንዳታልፍ።
Forever ሮናልዶ። ዳጊ ከጅማ ነው ይህንን መረጃ የላከለን። ዳጊ ከልብ አድርገን እናመሰግናለን። አቦ ማንቼ ደጋፊ ነኝ። ምን አዲስ ነገር አለ? ስለ ማንቼ በጣም ነው የምትመቸኝ። ስለ ማንቸስተር ዩናይትድ ስታወራ ደስ ይለኛል። እወዳለሁ ወንድሜ ብሎኛል። እኔም ከልብ አድርጌ አመሰግናለሁ። ሁላችሁንም እወዳችኋለሁ። ሰላም አዲስ ስፖርቶች፣ በጣም ደስ ይላል አቀራረባችሁ። ካሊድ ነኝ ከሀረር። ያለም ቤተሰባችንንም ከልብ አድርገን እናመሰግናለን ውድ ቤተሰባችን። ሰላም ሰላም አዲስ ስፖርቶች፣ አብርሃም ነኝ ከሳውዝ አፍሪካ። ትመቸኛለህ ወንድሜ በርታ። የቼልሲ ደጋፊ ነኝ። ከተመቸ ደግሞ ስለ ቼልሲ እያወራ የምንጊዜም ምርጡ ደግሞ ኤዲን ሃዛርድ ነው ብሎናል። ከልብ አድርገን እናመሰግናለን ቤተሰባችን። ሰላም አዲሶች፣ ሪቾ ነኝ የማንቼ። ቱርክ የዘንድሮ የአውሮፓ ዋንጫ 2024 ክስተት የሆነች ሀገር ይመስለኛል። ስምንት ውስጥ ከገቡ አራት ውስጥ የማይገቡበት ምንም ምክንያት አይኖርም። ሻምፒየን ባትሆንም እንኳን እስከ አራቱ ግን ትገባለች። ድል ለቱርክ፣ የእግር ኳስ ንጉሱ ክሪስቲያኖ ሮናልዶ ነው ብሏል። ሰላም ሰላም ፉአዴ፣ የዘውትር አድማጫችሁ ነኝ። ሙባረክ ነኝ ከሳውዝ አፍሪካ ከኬፕ ታውን ከተማ። በተረፈ ስለ አርሰናል አዲስ ነገር ካለ ንገረን፣ አቅርብልን። ማምሻ ዜና ላይ always Arsenal forever ብሎኛል። ከልብ አድርጌ አመሰግናለሁ ስለምታደምጠን። ሰላም ሰላም፣ እንዴት ነህልኝ ፉአዴ? የዘውትር አድማጭህ ሚኪ ነኝ ከሳውዝ አፍሪካ ኖርዝ ዌስት። ሮናልዶ ፔናልቲ ሲመታ ማየት አልቻልኩም ነበር። ከተቀመጥኩበት ተነሳሁኝና ወደ ኋላ ዞር አልኩኝ። ስመለስ ስቅስቅ ብሎ ሲያለቅስ እኔም እምባዬን መቆጣጠር አልቻልኩም ነበር። ነገር ግን ምን ላድርግ? We love you ክሪስቲያኖ ሮናልዶ, he is the best player in the world ብሎናል። ይኸው ቤተሰባችን ከልብ አድርገን እናመሰግናለን። ሰላም አዲስ ስፖርት፣ ጠዋትና ማታ ከእንቅልፍ ተነስቼ በጉጉት ጠብቄ አዲስ ስፖርትን እከታተላለሁ። ሁሌ ምርጫዬ ነው ወንድሜ በርታልኝ። ሸገር ነኝ የሴቷ ሳኡዲ አረቢያ። Manchester is blue። ለማንቸስተር ሲቲ አዲስ ነገር ስላቀረብክልኝ አመሰግናለሁ። ስለ ባርሳም አዲስ ነገር ሲኖር ወንድሜ ማቅረብን እንዳትረሳ። የዘንድሮ የአውሮፓ ዋንጫ ማን እንደሆነ አልገለጸችልንም፣ ግን ታነሳለች ስትል ሀሳቧን ሰጥታናለች። ስለምትጽፉልን ስለምትከታተሉን እጅግ ከልብ አድርጌ ነው ማመሰግናችሁ ውድ አድማጮቻችን። በአጋጣሚ ሆኖ ደግሞ ሀሳብ አስተያየቶቻችሁን ያላነሳው ቤተሰቦቼ ደግሞ ከልብ ከልብ አድርጌ ይቅርታ ጠይቃችኋለሁ። በሌሎች ፕሮግራሞቼ ላይ በስፋት ወደ እናንተ አደርሰዋለሁ። ሀሳቦቻችሁን መጻፋችሁን ግን አሁንም ቀጥሉ። ስለምታደምጡኝ ከልብ አድርጌ አመሰግናለሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ ከልብ አድርጌ አመሰገንኩኝ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።